ባንኩ የብድር ስምምነቱን የተፈራረመው ዳይናሚክስ፣ ሀርቡ፣ መተማመንና ንስር ከተባሉ የማይክሮ ፋይናንስ ተቋማት ጋር ሲሆን፣ ብሔራዊ ባንክ ያወጣውን መመሪያ በግብርና ስራ ለተሰማሩ ግለሰቦች፣ ለህብረት ስራ ማህበራትና ለጥቃቅንና አነስተኛ ተቋማት የብድር አገልግሎት መስጠት ያስችላልም ተብሏል።
ባንካችን በዛሬው ዕለት ከአራት የግል ማይክሮ ፋይናንስ ተቋማት ጋር የ600 ሚሊዮን ብር ብድር የተፈራረመ ሲሆን፣ ይህም የብሔራዊ ባንክ መመሪያን ቁጥር 002/20 ተንቀሳቃሽ ንብረቶችን በማስያዝ ባንኮች ከሚያበድሩት 5% የሚሆነውን ለማይክሮ ፋይናንስ ተቋማት እንዲያበድሩት የሚያዘውን ሕግ ለመተግበር ይቻል ዘንድ ከላይ የተጠቀሱት ማይክሮ ፋይናንሶችን የውል ስምምነት ለማድረግ ችለናል።
የባንክ account ያለው የህብረተሰብ ክፍላችን 35% ያለው አንዱ ምክንያት access ነው። ይሄ እድል መፈጠሩ ተጨማሪ ዜጎቻችን ተጨማሪ እድል የመበደር፣ ባንክ ጋር የመስራት እድል የሚፈጥር ስለሆነ ትልቅ initiative ነው።
አቢሲኒያ ባንክ ለተቋማቱ ከዚህ በፊት ጥብቅ የነበረውን የዋስትና መስፈርት ቀለል እንዳደረገላቸውም ተነግሯል። ብድሩ ለተፈለገው ዓላማ እንዲደርስ የማይክሮ ፋይናንስ ተቋማት ጋር በትብብር ለመስራት እንዲሁም በማህበር ለተደራጁ ብድሩ የሚሰጥበትን የብድር ተቋም ለማደራጀት እንደሚያግዝም ተነግሯል።
ይህ ብድር ለተቋማቱ በማቅረቡ ቀደም ሲል ብድር ለመበደር የዋስትና ጥያቄን ችግር የሚፈታ ሲሆን፣ መስራት እየቻሉ በገንዘብ እጥረት ምክንያት ስራቸውን ማከናወን ያልቻሉ ነገር ግን ሰርተው ራሳቸውን ሀገራቸውን ቀይረው ባንኩ ያበደራቸውን ብድር በአግባቡ መመለስና ለታቀደለት ዓላማ ማዋል ሲችሉ ነው ብለን እናምናለን።
ከገንዘብ ምንጮች የሚደረግ ድጋፍን በመክፈት ስርዓት ያለው አፈጻጸም ሂደትን የሚያበረታታ የማህበራት ብድር መድረክ መፍጠሩንና በተለይም የፋይናንስ ተደራሽነትን እንደሚያሳድግም ተነግሯል።
ዛሬ ለእኛ በተለይም ለማይክሮፋይናንስ ተቋማት ይሄ ትልቅ ተግባር ነው፣ ቀላል አይደለም። ተበዳሪዎች ብቻ አይደለም ችግር ያለባቸው ዋስትና ማቅረብ ያልቻሉት፣ ማይክሮ ፋይናንስ ተቋማትም ናቸው እየተቸገሩ የነበሩት።
አሁን አሁን በራቸው በደንብ እየተከፈተ የመጣበት ሁኔታ አለ። እኛ ማሟላት የምንችለውን ድረስ መጥቶ እኛም ወደ ባንኩ ተጠግተን አብረን ልንሰራ የምንችልበትን አይነት platform ተፈጥሮ ይኸው ዛሬ ብድር ልንወስድ የምንችልበት ጥሩ win win የሆነ agreement ላይ ደርሰናል ማለት ነው።